የሙስሊም ተማሪዎች ጥያቄና የአዲስ አበባ ትምህርት ቢሮ የወሰነው ውሳኔ፣ ጉራባ ኢስላማዊ ማህበርና የተዘጋጀው ኢስላማዊ ኮንፈረንስ፣ አግማስ ኢትዮጵያ በጎ አድራጎት ድርጅትና ችግር ላይ የሚገኙት ኢትዮጵያውያን ዜጎች፣ የፓኪስታኑ ጠቅላይ ሚኒስትር ኢምራን ካንና ያስተላለፉት መልእክት፣ የሩሲያ ኃይሎችና በዩክሬን ላይ የቀጠለው የማጥቃት ዘመቻ።
ከጀይሉ 45 ጋር መሐመድ ንጉስ አብዱ።
ኢትዮጵያ ተመሳሳይ ባህልና ያልተነጣጠለ የተለያዩ ብሔረሰቦችን በውስጡ ያቀፈች ሀገር ናት። ስለሆነም ሕዝባችን ትኩረት ማድረግ ያለበትና ጠንካራ የሚያደርገን የስራ ባህልና ትጋት፣ ውጤታማነት፣ ሀገር ወዳድነት፣ የአርበኝነት ስሜት ሊኖረን ይገባል። ከትንንሽ አጀንዳዎች ወጥተን የጋራ ራዕያችን ላይ ማተኮር ያስፈልጋል እንላለን። ይህ የዕለቱ የጄይሉ ቲቪ መልእክት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጄይሉ 45 ተጀምሯል። የተወደዳችሁ ተመልካቾቻችን ጄይሉ 45 ሰዓቱን ጠብቆ ወደ እናንተ መድረሱን ጀምሯል። በሀገር ውስጥ እንዲሁም ደግሞ በውጭ በመራረጥናቸው መረጃዎችን ወደ እናንተ የመጣ ነው። እናንተ ደግሞ እኛን ምርጫ አድርጋችሁ እስከ መጨረሻው ድረስ ስለምትከታተሉን ከልብ እናመሰግናለን። በቀዳሚነት የተመለከትነው መረጃችን በዛሬው ዕለት 1355 ዜጎች ከሳዑዲ አረቢያ ወደ ኢትዮጵያ መመለሳቸው ተገልጿል። በዚህም ከተመለሱ 350 ህጻናት ሲሆኑ 1500 ሴቶች መሆናቸው የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። ለተመላሾቹ አስፈላጊውን ድጋፍና እንክብካቤ ከተደረገላቸው በኋላ ወደ ጊዜያዊ ማቆያ ማዕከል እንዲሄዱ መደረጉ የሚኒስቴሩ መረጃ ያመላክታል። በትላንትናው ዕለት በቡራዮ ከተማ በጉራባ ኢስላማዊ ማህበር አዘጋጅነት ኢስላማዊ ኮንፈረንስ ተካሂዷል። በኮንፈረንሱ መርሃ ግብር ቀድሞ በቡራዮ ከተማ ለዓመታት የቆየውን የቀብር ቦታ ጥያቄ ምላሽ እንደሚሰጠው የቡራዮ ከተማ የመንግስት ተጠሪ የሆኑት አቶ መርዳ ቀነአ ተናግረዋል። ኢክራም አብዱ ደግሞ ይህንን ጉዳይ እንደሚከተለው ታቀርበዋለች።
ብዙ ቤቶች ይቀየራሉ፣ ቀለም ይቀባሉ፣ ሶፋ ይቀየርላቸዋል፣ የቤት ዕቃ ይለወጣል፣ ባለጸጋዎች ቤት ማለት ነው። ይሄ ነው የረመዷን ዝግጅት ነው። ረመዷን የሚፈልገው የቤታችንን እድሳት ሳይሆን የራሳችንን እድሳት ነው። እና እንግዲህ ቀደም ብለው የተቀሩት አያቶችም ስለ ረመዷን ስላወሱ ወቅቱም ስለሆነ መነሻው ያው የረመዷን ጉዳይ ይሆናል ማለት ነው።
ሁሉም ሰው የራሱን ስራ ይስራ። የሚያሴረውም ያሲር፣ የሚረብሸውም ይረብሽ፣ የሚማታውም ይማታ። እኛ ግን የሚመታንንም የሚረብሸንንም ለመቃወምና ለመቋቋም ከምናደርገው ጥረት ጎን ለጎን ለአላህ ብንነግረው ጀለ ጀላሉህ እሱ በራሱ መንገድ ራሱ ደግሞ የራሱን እርምጃ ይወስዳል።
የምትከፈት ጀሃነም የሚዘጋበት ሰይጣን የሚታሰርበት ወር ነው። በዚህ ረመዳን ወደ አላህ ስንመለስ የምንፈልገውን ሁሉ የምናገኝበት ነው።
واعتصموا بحبل الله جميعا ولا تفرقوا። واعتصموا ተያያዙ፣ بحبل الله جميعا ሁላችሁም በአላህ የእምነት ገመድ ተያያዙ፣ ولا تفرقوا እንዳትነጣጠሉ ነው የሚለው አላህ ጀለ ወተዓላ።
Lafa gaafattaniif sin qofaaf osoo hin taane uummata amantaa Pirootestaantii.
ለሙስሊሞች ሰላት ማለት ሰውነት ያለ አንገት ማለት ነው አይደለ? ስለዚህ በጥብቅ እናወግዛለን።
ረመዳን ላይ ከ250 በላይ ለሚሆኑ መሳኪኖች የአስቤዛ ፕሮግራም ሰጥቷል። እንዲሁም አሁን የፊታችን በ15 ኢፍጣር ፕሮግራም ለ50 ቤተሰቦች የሚሆን አዘጋጅቷል። የዳዋ ፕሮግራሞችም እንዲህ አይነት ፕሮግራሞችን እያዘጋጀ ነው ያለው።
በሁሉም በእርዳታውም ዘርፍ እንደዚሁም በሙስሊሙን ማህበረሰብ ከችግር የማላቀቅና በቋሚነት የስራ እድል ፈጥሮ የገቢ ምንጭ እንዲያገኙ የማድረግ ስራዎች ላይ እየሰራን እንገኛለን። ይህንንም በሚቀጥሉት ዓመታት ለማስቀጠል በደንብ በተደራጀና በተዋቀረ መልኩ እየሰራን እንገኛለን።
የሰሩት ስራ እኛን አሳፍሮናል። ከነሱ ጎን ቆመን ብዙ መስራት እንዳለብን ነው። እያንዳንዱ ሰው በሚችለው መጠን ትንሽ ነገር ቢያወጣ ወላሂ ጎረባን አይደለም መላውን ዓለም መክደም።
በአዲስ አበባ በጉለሌ ክፍለ ከተማ በጎ ፈቃደኛና የማህበረሰብ ተሳትፎ ማስተባበሪያ ጽሕፈት ቤት ሙስሊም ሰራተኞችና የአካባቢው በጎ ፈቃደኞች አዘጋጅነት ለ300 አቅመ ደካሞች የኢፍጣር ፕሮግራም ተካሂዷል። መሐመድ ኑር አሊ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ባቀረቡት የአብረን እናፍጥር ጥሪ መሰረት በተለያዩ ቦታዎች የኢፍጣር ፕሮግራሞች እየተካሄዱ ይገኛል። በዚህም በአዲስ አበባ የጉለሌ ክፍለ ከተማ በጎ ፈቃደኛና ሕብረተሰብ ተሳትፎ ማስተባበሪያ ጽሕፈት ቤት ሙስሊም ሰራተኞችና የአካባቢው በጎ ፈቃደኞች አዘጋጅነት ለ300 አቅመ ደካሞች የኢፍጣር ፕሮግራም መርሃ ግብር ተከናውነዋል። በመርሃ ግብሩ ላይ የተገኙት የጉለሌ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ቆንጂት ደበላ ይህ መዘጋጀቱ የሁሉንም እምነት ተከታዮች የአንድነትና የመተሳሰብ ባህልን የሚያሳድግ ነው ሲሉ ለጄሉ ቲቪ ገልጸዋል።
ይሄ ፕሮግራም እንግዲህ ዋና ዓላማው እንግዲህ እዚህ ሙስሊሙን ብቻ አይደለም ክርስቲያኑም አለ። ስለዚህ ሙስሊም ክርስቲያኑ አንድ ሆነን ወንድሞች ነን፣ እህቶች ነን። ስለዚህ በአንድነት የእነሱንም ጾም አብረን ከነሱ ጋር ተሳስበን ጭምር እያከበረን መሆናችንን እና ከጎናቸው መሆናችንን በተለይ እንደ ኢትዮጵያ የሚከፋፍሉ ነገሮች እንደሌሉ በሃይማኖትም በብሔርም በመሳሰሉትም መከፋፈል የለብንም፣ አንድ ሆነን መዝለቅ አለብን እንደ ኢትዮጵያዊነት የሚለውንም ጭምር መልእክት ለማስተላለፍ የሚያግዝ ትልቅ ፕሮግራም ነው።
በመርሃ ግብሩ ላይ የተገኙት የአዲስ አበባ ከተማ አስተዳደር የህብረተሰብ ተሳትፎና የበጎ ፍቃድ ኮሚሽን የኮሚሽኑ ምክትል ኮሚሽን አቶ ሙስጠፋ ጀማል የእነሱ ተቋምም በበጎ ፈቃደኝነት ላይ በህብረተሰቡ ተሳትፎ ላይ ትኩረት አድርጎ እየሰራ እንደሆነ በመግለጽ የዚህ ፕሮግራም ዓላማም ሰዎች ካላቸው ነገር ላይ የሚያካፍሉበት መሆኑን ለጄሉ ቲቪ ገልጸዋል።
ሁለተኛው ተግባራችን እንግዲህ በጎነትን መሰረት ያደረገ በኢትዮጵያዊነት እጅግ የምንኮራበት በትውልድ ቅብብሎች ውስጥ ይዘነው እንዘልቃለን ብለን ከምንጠብቃቸው እሴቶቻችን መካከል አንዱ የሆነው የበጎነት ተግባር በእኛ ኮሚሽን አማካኝነት የሚተገበር ተቋም ነው። እንግዲህ ይህ ተቋም በዚህ ረመዳንና እንዲሁም ደግሞ በክርስትና እምነት ተከታዮች ዘንድ እየተካሄደ ያለውን የጾም ወራት ምክንያት አድርጎ በጣም በርካታ ተግባራትን እያከናወነ ይገኛል። የዚህ ፕሮግራም ትልቁ ዓላማ እንግዲህ ካለህ ላይ ቀንሰ ለሌሎች ማካፈልን መልመድ፣ ከምንቆጥበው ላይ፣ ካተረፍነው ላይ አይደለም፣ ካለን ላይ ለዛሬ ብለን ከቆጠብነው ላይ ሌሎች ምስኪኖችን ማስታወስ፣ አብሮነትን፣ ወንድማማችነትን የማጠናከር ትልቅ ዓላማ ያለው ፕሮግራም ነው።
በመርሃ ግብሩ ላይ የታደሙት የተለያዩ ሰዎች የተዘጋጀው የኢፍጣር ፕሮግራም እንዳስደሰታቸውና የረመዳን ወር ሁሉንም በአንድ ላይ የሚያሰባስብ ወር መሆኑን ገልጸው ፕሮግራሙን ላዘጋጁት አካላትም ምስጋናቸውን አቅርበዋል።
ከረመዳን በላይ ርህራሄን ማካፈልን፣ መስጠትን፣ ይቅር ማለትን የሚያመጣ ጊዜ የለምና ከፍጣሩም በላይ ፍጣሩ ላይ ደግሞ የሚተላለፉ መልእክቶች አሉና ያንን አደራ ይዘን ወደ የቤታችን መፈየድ ነው።
እንዲህ በረመዳን እንደዚህ የመተሳሰቢያ ጊዜ በመሆኑ ሙስሊሙ ህብረተሰብም ያለው ለሌለው እያካፈለ ረመዳንን በሰላም ጾሞ ዛሬ ደግሞ እዚህ በክፍለ ከተማችን በተዘጋጀው በበጎ ፈቃድ ጽሕፈት ቤት በኩል ይሄ ሙስሊሙን በማስታወስ ሙስሊሙ ቀጣይ ጥሩ ጊዜ እንዲሆንለትና ረመዳንን በሰላም እንዲጨርስ የረመዳንን ወር ምክንያት በማድረግ የፈጥር በዓል በማዘጋጀቱ ምስጋና ለበጎ ፈቃድ ጽሕፈት ቤትና ለክፍለ ከተማው አስተዳደር በዚሁ አጋጣሚ ላስተላልፍ እወዳለሁ።
በጣም ደስ ብሎኛል። እዚህ ከሙስሊሙ ማህበረሰብ ጋር፣ ከሁሉም ጋር፣ ከእህቶቼ ጋር፣ ከወንድሞቼ ጋር አብሬ በማፍጠሬ በጣም ደስ ብሎኛል። በቃ ሙሀባችንን፣ አንድነታችንን፣ ፍቅራችንን የገለጽንበት ነው። ሁሉም ያለውም የሌለውም ተሰባስበን የኢፍጣር ፕሮግራም እንዲህ ቢዘጋጅ ሁሉም ቦታ ደስ ይላል። ውዴታችንና ፍቅራችንን የምንገልጽበት ቦታ ስለሆነ በጣም ደስ ብሎኛል።
አሁን እዚህ ጋር የተዘጋጀው ኢፍጣር ፕሮግራም አልሐምዱሊላህ እኔ እንግዲህ እዚህ እስካውቀው ድረስ ለመጀመሪያ ጊዜ ነው ብዬ የምናገረው። ከዛም አልፎ ተርፎ በጣም ደስ ከሚለኝ ነገር የመንግስት ባለስልጣናቶች አብረው ከኛ ጋር ቁጭ ብለው ወንበር እንኳን ለኛ ለብቻ ይዘጋጅልን ሳይሉ ወይም ለብቻ ፈንጠር ብለው ሳይቀመጡ ከኛ ጋር እኩል ተቀምጠው አብረው የኢፍጣር ፕሮግራሙን ተጋብዘው ያው እንደኛ ሆኖ እንዳያቸዋቸው ደስ በሚል ሁኔታ ነው እንግዲህ ያከናወነው። አልሐምዱሊላህ ረመዳን ምስኪኑንም ሀብታሙንም ሁሉንም እኩል ነው የሚያደርገው። እኩል ይራባል፣ እኩል ያፈጥራል፣ እኩል ስሁር ይይዛል፣ እኩል ነው። ስለዚህ ምንድነው ረመዳን ተዛዘኑ ብሏል። አርካን ነው፣ አንድ የዲነል ኢስላም አንዱ አርካን ነው።
የኢፍጣር ፕሮግራሙን ከሚያስተባብሩት ወጣቶች መካከል ወጣት ነጅሙዲን የዚህ ፕሮግራም መዘጋጀት የረመዳንን ምንነት የምናውቅበትና ሙስሊሙ ማህበረሰብ አንድነቱን የሚያጠናክርበት እንደሆነም ገልጿል።
አንደኛ ለሌላው ማህበረሰብ ምን ማለት ነው፣ ረመዳን ምንድን ነው የሚለውን ነገር የምናስተላልፍበት ነው። ሁለተኛ ደግሞ እኛ አንድነታችንን የምንፈጥርበት ነው። በተለያየ ፕሮግራም የተለያዩ ነገሮች ሲደረግ እናያለን። ግን በዚህ መልክ ሙስሊሙ ማህበረሰብ ሲደረግ አይታወቅምና እችኛዋን በጎ አጋጣሚ ወይም ጥሩ አጋጣሚዋን ተጠቅመን ለሌሎቹም ለማስተላለፍ ያው ጥረት ያደረግንበት ሁኔታ አለ ማለት ነው። ረመዳን ምናልባት promotion ለሙስሊሙ ማህበረሰብ፣ ምናልባት ኢባዳዎችን በአንድ ጊዜ ሊደረጉ የሚችሉ ብናደርጋቸው ኢባዳዎች እጥፍ እጥፍ እየሆነ ስለሚሄድ በአመት ውስጥ ልናገኛት የምንችል ምርጥ የሆነች ወራት ነች። እችኛዋን ወራትን ተጠቅመን ለሌላው ማህበረሰብ ለራሳችንም ጭምር ተጠቃሚ የምንሆንበት ሁኔታ አለ። ከሙስሊሞች ጋር አንድ ከምስኪኖች ጋር አንድ ላይ በማፍጠር ሌሎቹንም ማህበረሰቦች ደግሞ ረመዳን ምን እንደሆነ ማሳየት፣ በሰራተኞች መሀል ደግሞ ሙስሊሙም ከሆነ ሙስሊሙም ካልሆነ ማህበረሰብ አንድነት ወይም ደግሞ ወንድማማችነት መፍጠር ነው። የበለጠ እንዲያጠናክርና በተሻለ መልኩ እንዲሰራ ነው ያው ጥሪዬን ማስተላልፈው ማለት ነው።
እንቀጥላለን ተመልካቾቻችን። አግማስ ኢትዮጵያ በጎ አድራጎት ድርጅት በሰሜኑ ኢትዮጵያ ጾምን ተቸግረው እየጾሙ ለሚገኙ ሙስሊም ማህበረሰቦች የሚውል ድጋፍ በማሰብ የኢፍጣርና የገቢ ማሰባሰቢያ መርሃ ግብር አካሂዷል። ይህንን ጉዳይ ደግሞ እንደሚከተለው ይቀርባል። አግማስ ኢትዮጵያ በጎ አድራጎት ድርጅት በሰሜኑ ኢትዮጵያ በአስቸጋሪ ሁኔታ ውስጥ ሆነው ጾምን እየጾሙ ለሚገኙ ሙስሊም ማህበረሰቦችና በተለያዩ አካባቢዎች ችግር ላይ ለሚገኙ ኢትዮጵያውያን ወገኖች የሚሆን ድጋፍ ለማሰባሰብ የኢፍጣርና የገቢ ማሰባሰቢያ መርሃ ግብር አካሂዷል። በዚህ የኢፍጣርና የገቢ ማሰባሰቢያ መርሃ ግብር ላይ ጥሪ የተደረገላቸው የመንግስት ባለስልጣናት፣ የሃይማኖት መምህራኖች፣ የሚዲያ አካላት እንዲሁም የተለያዩ ግለሰቦች ተሳትፈዋል። አግማስ ኢትዮጵያ በጎ አድራጎት ድርጅት በዋነኝነት በሰሜኑ ኢትዮጵያ ችግር ላይ ለሚገኙ ዜጎችና በድርቅ ለተጎዱ አካባቢ ማህበረሰቦች ድጋፍ ለማድረግ በማሰብ ታሳቢ ተደርጎ እየተካሄደ የሚገኝ የገቢ ማሰባሰቢያ መርሃ ግብር መሆኑን የተቋሙ የሕዝብ ግንኙነት ኃላፊ ወይዘሮ ሌላ ይማም ተናግረዋል።
ምንድነው ያሰብነው? አጠቃላይ በመላ ሀገሪቱ ለችግር ላይ ለተጋለጡ ወገኖች የሚውል ድጋፍ ማሰባሰቢያው በተለይ ደግሞ በሰሜን ኢትዮጵያ አሁናዊ ሁኔታ ላይ እንደሚታወቀው ብዙ ማህበረሰቦች ችግር ላይ የወደቁ ማህበረሰቦች አሉ። እነሱን ለመርዳት ታስቦ ነው እንግዲህ የገቢ ማሰባሰቢያው የኢፍጣር ፕሮግራሙ እየተካሄደ ያለው። በዚህ ፕሮግራም ላይ እንግዲህ የተሻለ ገቢ እናገኛለን ብለን ተስፋ እናደርጋለን። የተሰበሰበውን ገቢ በተለይ ደግሞ በወሎ፣ በአፋር፣ በአጠቃላይ በሰሜን ኢትዮጵያ እንዲሁም በኦሮሚያና በሶማሌ ክልል በድርቅ ለተጎዱ ማህበረሰቦች ድጋፍ የሚውል ገቢ ነው እያሰባሰብን የምንገኘው።
ዓላማው ኢትዮጵያዊ ሴቶችን ማጎልበት አድርጎ የተነሳው ድርጅቱ መስራቾቹ ከዚህ ቀደም በተለያዩ በጎ አድራጎት ድርጅት እየሰሩ የነበሩና እየሰሩ የሚገኙ ወጣቶች መሆናቸውን የነገሩን ዋና ስራ አስኪያጁ አቶ አብዱ ሰላም ሹፋው ከዚህ ቀደም በኦሮሚያ በአርጎባና በሰሜን ወሎ ለተፈናቀሉ ዜጎች ድጋፍ ማድረጋቸውን ነግረውናል።
አግማስ ከመምጣታችን በፊት ግን የአግማስ መስራች የነበረ ሁሉ እንደዚህ አይነት የበጎ አድራጎት ስራዎች ላይ ለረጅም ዓመታት ሲሰሩ የነበሩ ወጣቶች ስብስብ ነው። ምሳሌ ማንሳት ካስፈለገ ባለፈው ዓመት ከኦሮሚያ አካባቢ ለተፈናቀሉ ሰዎች 21 በላይ ወረዳዎች የምግብና የአልባሳት ድጋፍ ማድረስ ተችሏል። እንደዚሁም ደግሞ አርጎባ አካባቢ የነበሩ ተፈናቃዮች ከምግብና ከአልባሳት በተጨማሪ የሚጠለሉበት ካምፕ ስላልነበረ ሶስት ትልልቅ ሸዶችን ወይም 60 ቤቶችን በማሰራት እዛ ላይ ክረምት ዝናብ እንዳያልፍባቸው ማስጠለል ችለናል ማለት ነው። ይህንን እንደ ግብረ ኃይል ሆነን ስንሰራ የሰራናቸው ስራዎች ናቸው። በዚህ ዓመት መጀመሪያ አካባቢም ላይ እንደዚሁ በነበረው ጦርነት ከሰሜን ወሎ አካባቢ የተፈናቀሉ ሰዎችን ለማገዝ በተለያዩ ድርጅቶች በኩል ትልልቅ የገቢ ማሰባሰቢያ ስራዎችን ሰርተን ስንረዳ ቆይተናል። ከዛ በኋላ ነው የራሳችንን ቅርጽ ይዘን አግማስ ኢትዮጵያ ብለን ተሰባስበን የመጣ ነው።
የሀገርን ችግር በጋራ ለመፍታት እንደነ አግማስ ኢትዮጵያ በጎ አድራጎት ድርጅት ያሉ ተቋማት ሊበዙና ያልደረስንባቸው ቦታዎች ለመድረስ ያግዘናል ያሉት የወንድም ካሊድ ፋውንዴሽን መስራችና ባለቤት ወንድም ካሊድ ደስተኛ መሆናቸው ገልጸው ከፈረንሳይ ሀገር የሚኖሩ ወገኖች 10,000 ዩሮ ገንዘብ አሰባስበው የላኩትን ገንዘብ ለድርጅቱ አስረክበው ቀሪ ስራዎችን ደግሞ አብረው እንደሚሰሩ ቃል መግባታቸውን ለጣቢያችን ጄሉ ቲቪ ተናግረዋል።
ትልቅ አጋዥ ድርጅት ነው የመጣና አንዳንዴ መዳረስ ያልቻልንባቸውን ቦታዎች በጋራ፣ ምክንያቱም የሀገርን ችግር በጋራ እንደመፍታት ለእኛ ትልቅ ትርጉም ያለው ነገር ነው እና እንደ አንድ እህት ኩባንያ እንደ መክፈት አድርገን የተሰማንና በጣም በጣም ተደስተናል። ምክንያቱም እኔ የወሎን ችግር ሄጄ ካየሁ በኋላ ድጋሚ ተመልሼ ለመሄድ የወሰደብኝ ጊዜ አለ። በጭንቅላቴ ውስጥ ያሉ ያየኋቸው መሄድ ማድረግ የነበረብኝን ችግሮችን ሳስብ መድረስ አልቻልኩም። ግን ከዚህ በተሻለ መንገድ መሄድ ነበረብኝ። ግን ይሄ ደግሞ እንደዚህ አይነት ድርጅቶች ሲቋቋሙ ደግሞ እኛ ያለፍንበትን ችግር እነዚህ ሰዎች እንዳያልፉ በምንችለው አቅም ሁሉ መድረስ እና ማገዝ ስለሚገባን ያንን በማድረግ ነው እንግዲህ አብረን ለመስራት ዛሬ እኔም እዚሁ መድረክ ላይ ቃል የገባ ነው። ከህብረት አጠገብ የሚገኘው በትልቁ የመስጊድ ቦታ ላይ እንግዲህ እዛ ቦታ ላይ ሚያዝያ 7 ታላቅ የጁምዓ ሰላት በሚል አንድ ትልቅ በሁለት መንገድ ነው እንግዲህ ሁልጊዜ እንደሚባለው በአንድ ድንጋይ ሁለት ወፍ፣ እንግዲህ ለአኼራችንም እንግዲህ ፈርዳችንም የምናደርግበት ትልቅ ሂደት አለ። ጁምዓችን ሰግደን ለአንድ ቤተሰብ አንድ አስቤዛ ሰው ይዞ ይመጣ እዛ እንግዲህ 50 ሺህ ህዝብ ቢገኝ ለ50 ሺህ ህዝብ ተደራሽ የሚሆን አስቤዛ እንሰበስባለን ብለን እናስባለን። በዚህ ሂደት ላይ ምናልባት እነዚህ ተቋም ሁሉም ተቋማት እርዳታዎችን በተለያየ አካባቢ እኛ እንደ አንድ ትልቅ ቋት ነው። ከዛው ለእነዚህ ሰዎች ይሄን ያህል ተረጂዎች አሉን ለሚሉት እንሰጣለን። አንዱም እንግዲህ አጋዣችን የሚሆነው አግማስ የወሎን assignment ይዞልን ይሄዳል ብለን እናስባለን እና በዚህም ሂደት እንግዲህ መላው ኢትዮጵያ አነሰ በዛ ሳይል እንግዲህ እናንተም የሚዲያ አካላት ይህንን ትልቅ campaign አብራችሁ እንድታግዙን በሚል ጥሪዬን አስተላልፋለሁ።
በሀገራዊ ምክክሩ ሁሉም ተከባብሮ የሚኖርባት ኢትዮጵያን ለመገንባት የጋራ ቃል ኪዳናችን የምናድስበት ወርቃማ ክስተት ነው ሲሉ ኡስታዝ አቡበከር አህመድ ገልጸዋል። መሐመድ ኑር አሊ ደግሞ እንደሚከተለው ያቀርበዋል።
አገራዊ ምክክሩ ሁሉም ተከባብሮ የሚኖርባት ኢትዮጵያን ለመገንባት የጋራ ቃል ኪዳናችንን የምናድስበት ወርቃማ ክስተት ነው ሲሉ ኡስታዝ አቡበክር አህመድ ተናግረዋል። ኢትዮጵያ የረጅም ዓመት የታሪክ ባለቤት እንደመሆኗ መጠን በበርካታ ውጣ ውረዶች ውስጥ አልፋለች ሲሉ ኡስታዝ አቡበክር አህመድ ገልጸዋል። በየትኛውም ሀገር እንደሚከሰተው ሁሉ በታሪክ ሂደት አኩሪ ክስተቶች እንዳሉ ሁሉ የቅራኔ ምንጮችም ተከስተዋል። መልካም ነገሮቻችን በተገቢው በማጎልበት ወደ አለመረጋጋትና ግጭት የሚወስዱን ቅራኔዎችን በመፍታት አገርና ሕዝብን ማሻገር በዚህ ትውልድ ላይ ተጥሏል ነው ያሉት ኡስታዝ አቡበክር። እንደ ጥላቻ፣ መገፋፋት፣ ክፋትና መለያየት ያሉ ብልሹ አስተሳሰቦች ኢትዮጵያን ትልቅ ዋጋ አስከፍለዋታል። አሁን የሚያስፈልጉን ቅንነት፣ በጎነትና ወንድማማችነት ነው ሲሉ ገልጸዋል። በመሆኑም በሂደት የተፈጠሩት የታሪክ፣ የህገ መንግስት፣ የባንዲራ፣ የመንግስት አይነትና አለመግባባቶች በሰከነ ምክክር ለመፍታት ሁሉም በቅንነት እንዲሳተፍም ጠይቀዋል። እነዚህ ቅራኔዎችና አለመግባባቶች አገሪቱ በጦርነት፣ በመገዳደል እና በመገፋፋት እንድታልፍ ማስገደዳቸውን ያወሱት ኡስታዝ አቡበክር አሁን ላይ ይባስ ብለው አገር የማፍረስ ደረጃ የደረሱት ችግሮችን ለመቀልበስ ጠመንጃ የያዘም ያልያዘም ሁሉም በቅንነትና በውይይት ለመሳተፍ መነሳት ይጠበቅበታል ሲሉ ኡስታዝ አቡበክር ተናግረዋል። ዛሬ የእድገትና የስልጣኔ ቁንጮ ላይ የምትገኝ አሜሪካም ብትሆን በነጮችና በጥቁሮች መካከል በተፈጠረ አለመግባባት በርካታ ዘግናኝ ታሪኮችን ያሳለፈች አገር ናት ያሉት ኡስታዝ አቡበክር ዳሩ ግን በፈጠሩት የጋራ መግባባት ጥቁር ጠባሳውን ቆርጠው በመጣል አዲስ ምዕራፍ በመክፈት ለዚህ ደረጃ መብቃታቸውንም አንስተዋል። ኡስታዝ አቡበክር አክለው እንዳሉት በጋራ አገር ውስጥ የተሳለጠ ልማት፣ የተሳካ አገረ መንግስት ግንባታ፣ የሰከነ የፖለቲካ ባህልና ሰላማዊ የስልጣን ሽግግር ማየት የሚፈልግ ማንኛውም ኢትዮጵያዊ ለምክክሩ ስኬታማነት የበኩሉን አስተዋጽኦ ማበርከት አገራዊ ግዴታው ነው ብለዋል። የኮሚሽነሮቹ ገለልተኝነትና ጥንካሬም በተመለከተ ኡስታዝ አቡበክር እንዳሉት ቀድሞውኑ ኮሚሽነሮቹን በቅርበት እንደሚያውቋቸውና ወገንተኛ ያልሆኑና ኢትዮጵያዊነት ስሜት ተላብሰው ለአገር አንድነትና ለሕዝቦች እኩልነት ሲሟገቱ የቆዩ መሆናቸውንም ኡስታዝ አቡበክር ገልጸዋል።
ተመልካቾቻችን፣ እንደሚታወቀው በሰሞኑ ትምህርት ቤቶች የሰላት መስገድ ክልከላ በተመለከተ የተለያዩ አካላት የተቃውሞ ሀሳባቸው ማሰማታቸው አሁንም ድረስ ቀጥለዋል። ይህንን ጉዳይ ደግሞ የተመለከተችው ባልደረባችን ኢክራም አብዱናት እንደሚከተለው ይቀርባል።
በአዲስ አበባ በሚገኙ ትምህርት ቤቶች ላይ ተማሪዎችና ወላጆች በሴኩላሪዝም ስም እንግልት እየደረሰባቸው ይገኛል። በእስልምና ሃይማኖት ግዴታ የሆነውን ሰላትን በመከልከል ተማሪዎች ከእምነታቸውና ትምህርታቸው እንዲመርጡ በማድረግ መብትና ነጻነታቸውን እየተነፈጉም ነው። የሙስሊሙ ማህበረሰብም በተለያዩ ቦታዎች ይህንን እኩይ የሃይማኖት ነጻነትን የሚጋፋ ተግባር በመቃወም ድምፁን እያሰማ ነው። ጄሉ ቲቪ ያነጋገራቸው የተለያዩ አካላትም ይህንን በሴኩላሪዝም ስም እየተፈጸመ ያለውን ድርጊት አውግዘዋል።
አወል ሰላት ነው። በሰላት ላይ ማለት ነው የእስልምና ተቋም በሙሉ፣ ሙስሊም ኢትዮጵያ በሙሉ ከትምህርት ሚኒስቴርም ሆነ ከመንግስትም ጋርም ሆነ ከማንኛውም ጋር በሰላት ላይ መደራደር አይችልም። እስልምና ሰላት ካለለው ሁሉም ነገር ማለት ነው ምንም ፋይዳ የሌለው ነው። ጭንቅላት ያለለው ሰው አይገኝም። ሰላት ያለ ሰላት ዲን ማለት ምንም ነገር የሚደረግ ነገር የለም።
በጣም ከባድ ነው። አሳ ያለ ውሃ መኖር እንደማይችል ሁላ ሙስሊም ደግሞ ያለ ሰላት በጣም ከባድ ነገር ነው። ማንም ደግሞ ሊከለክለንም አይችልም። መጠየቅ ያለብን ነገር ደግሞ እኛ ነን እንጂ አላህ ሱብሃነሁ ወተዓላ ያዘዘንን ሰላት ማንም አትስገዱ ሊለንም አይችልም።
Even መንግስት በፊት ባልተለመደ ሁኔታ የዘንድሮ ረመዳን በአዲስ አበባ እንትን ላይ ማፍጠሪያ እንትን ላይ መጥቶ ሶላት እንዲሰገድ፣ ኢድ ከኛ ጋር እንዲያሳልፉ ዓለም ላይ ያለ ሙስሊም ማህበረሰብ መጥራት ባለበት ሰዓት ላይ ውስጥ ያለ ሙስሊም ደግሞ ማስቀየም ማለት ይሄ እኔ በእኔ በአጭር አገላለጽ ጭራሽ ያላየ ነው ያልሰማ ነው። የኔ 40 ዓመቴ ነው። በኢትዮጵያ ታሪክ አልተሰማም። ይሄ ማለት በጣም የሚገርምና የሚያጅብ አብሶ ሙስሊሙን ማህበረሰብ በረመዳን ወር ሆን ብሎ ለማስቀየም ቁጣ ለመቀስቀስ ያደረጉት ነገር ያለው ቆም ብሎ ቢያስቡበት የሚል ሀሳብ አለኝ።
የሰላት መከልከል መላውን የሙስሊም ማህበረሰብ ያስቆጣ ድርጊት ሲሆን በዚህ ጉዳይ ላይ ከመንግስት አካላት ጋር በመነጋገር እየሰራ የሚገኘው የአዲስ አበባ እስልምና ጉዳዮች ምክር ቤት አሁንም ቢሆን ከመንግስት አካላት ጋር በንግግር ላይ መሆናቸውን ገልጸዋል። እስካሁን በተደረገው ውይይትም በተወሰነ መልኩ መግባባት ላይ መድረስ መቻሉን የአዲስ አበባ እስልምና ጉዳዮች ምክር ቤት ፕሬዝዳንት ሼክ ሱልጣን አማን ተናግረዋል።
ማይሰግደውን አካል እንዲሰግድ፣ ወደፊት የሆነ ጥሩ ዜጋ ሆኖ እንዲወጣ፣ የሀገሪቱ ገንቢ ሆኖ እንዲወጣ፣ የዲኑን ሃይማኖቱን የፈጣሪውን ትእዛዝን ተቀብሎ የፍጡሩን ትእዛዝ እንዲቀበል፣ የፈጣሪ ትእዛዝ ያልተቀበለ የፍጡር ትእዛዝ አይቀበልም፣ የእናንተም ትእዛዝ አይቀበልም። እና ወደዛ እየጠራን ባለንበት እናንተ የሚሰግደውን ደግሞ አትስገድ፣ እዚህ ውስጥ ማስገድ አትችልም፣ ውጭም መስገድ አትችልም ብለው መከልከል ትክክል አይደለም። ከህግም ከነጻነትም ከአገር መብትም የሙስሊሙ መብትም መጠበቅ የወጣ ነውና ይሄንን መስተካከል ይገባዋል ብለን በዚህ ተወያይተን ወደ ስምምነት የደረስነው። ትምህርት ቤቱ መስጊድ መስሏል። ጀማዓ በመስገድ በ group በመስገድ ከፍተኛ ችግር ፈጥረዋልና ይሄንን መፍትሄ ምን እናርግ የሚለው መጣ። ጀማዓ አቀሉል ጀማዓ በዲናችን ጀማዓ ትንሹ እንዲህ ያለ ኡዝር ሲገኝ አቀሉል ጀማዓ ኢማምና ማእሙም ነው። 2 3 4 5 ሁነው በየፈርጃቸው ሆነው እንዲሰግዱ በዚህ እንዲፈቀድ ተስማምተን ወጥተናል። አዲስ አበባ እንትን ጋር ተስማምተን እኛም ለተማሪዎቻችን ጀማዓ እንስገድ አትበሉ፣ ዙሁር ብቻ ናት እሷን ጀማዓ እንስገድ አትበሉ፣ 4 5 ሆናችሁ 3 ሆናችሁ ስገዱ። እናንተም ደግሞ ለአስተዳደሮች አስተላልፉ፣ በዚህ መልኩ ለመስገድ እንዳይከለከሉ አስተላልፉ ብለን ለነሱም ቤት ስራ ሰጥተን እኛም ቤት ስራ ወስደን በዚህ መልኩ አስተካክለን ወጣ ነው።
በአዲስ አበባ እስልምና ጉዳዮች ምክር ቤት ከመንግስት አካላት ጋር በመነጋገር በዚህ ውሳኔ ላይ የደረሱ ቢሆንም የሙስሊሙ ማህበረሰብ ከሚያነሳቸው ጥያቄዎች አንጻር ግን ይህ በቂ አይደለም። በዚህ ጉዳይ ላይ ያነጋገርነው ጋዜጠኛ ሙባሪክ አደም ይህ የተደረሰው ስምምነት ዘላቂ መፍትሄ ያለው ሊሆን እንደሚገባም ተናግሯል።
የሚመለከተው አካል በተለይ ደግሞ በግንባር ቀደምነት የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ጉዳዩን ይዞት ከሚመለከተው የትምህርት አካል ጋር ውይይት ላይ እንዳሉ እየተነጋገሩበት እንዳሉ በተለያዩ ሚዲያዎችም መድረኮችም ላይ እየሰማ ነው። ይሄ ነገር ግን መሬት ላይ የወረደ ነገር ያስፈልጋል። ጊዜያዊ ጩኸቱን ፈርቶ ሽንገላ እንዳይሆን exercise የሚደረጉ እንዲህ አይነት ነገሮች የሆነ ሲፈልጉ አስተኝተውት ይሄን አጀንዳ ሲፈልጉ ደግሞ የሚያነሱት መሆን የለበትም እና እስከ መጨረሻው ድረስ መብታችን የሚጠበቅበት እርግጠኛ የምንሆንበትና ውሳኔ ላይ የምንደርስበት ነገር መደረስ አለበት። ይሄ ዝም ብሎ ተነጋግሮ ጉዳዩን ለማቀዝቀዝ አሁን በጣም በሀገር አቀፍ ደረጃ ገንፍሎ እየወጣ ያለው የፊታችን ጁምዓም በተመሳሳይ መልኩ ተቃውሞዎች ይደረጋሉ ተብሎ እየተጠበቁ ነው። በ social media ጥሪ እየተላለፈ ይሄንን ፈርቶ ከሆነ በቃ ይስገዱ አይነት ነገር ፍቃድ ከሆነ ነገ ላለመከልከላችን ዋስትና የለንም። ዛሬ ላይ አዲስ አበባ ነው፣ ነገ ደግሞ ወደ ሌሎች ክልሎችም ሊሻገር ይችላልና የሚመለከተው የመጅሊስ አካል የመጨረሻ የተባለበትን ጥግ የሆነን እንደ መመሪያም የሚቀመጥም ነገር ካለ እንዲቀመጥ ድረስ ነው መታገል ያለብን።
በመንግስት አካላት በኩል በሰላት ክልከላው ላይ የሴኩላሪዝምን ጽንሰ ሀሳብ በምክንያትነት የሚያነሱ ሲሆን የትምህርት ተቋማት የሃይማኖት ተግባራት መፈጸሚያ በመሆን ዓላማቸው ሌላ መልክ ይይዛል እና ሰላትም ክልክል መሆኑን ይገልጻሉ። በሙስሊሙ ህብረተሰብ በኩልም የሰላት ጉዳይ ግዴታ ነውና ሰላት መስገድ መብት እንደሆነ ይገለጻል። በመንግስት አካላት በኩል የሚነሳው ምክንያት ትክክለኛ አይደለም ወይ ብለን ላነሳነው ጥያቄ ጋዜጠኛ ሙባሪክ አደም ተከታዩን ተናግሯል።
ያው ይሄንን ነገር የሚከለክሉት አካል ከሚያነሱት ነጥቦች አንዱ secularism ነው። Secularism concept ኡ ወይንም ደግሞ አረዳዱን የተረጎሙበት መንገድም ስህተት ይመስለኛል። ትምህርት ቤቱ secular ይሆናል እንጂ ግለሰቡ ተማሪው ወይም አስተማሪው secular ይሆናል ማለት አይደለም። Secular ሆነ ማለት ሃይማኖት አልባ ሆነ ማለት ነው። ይሄ በእኛ በሀገራችን context የማያስኬድ፣ ምክንያቱም 95% አካባቢ በሚባል ደረጃ ሃይማኖተኛ ማህበረሰብ ያለበት ነውና ሰውየውን ወይንም ደግሞ ተማሪውን ወይ ደግሞ ሰራተኛውን የመንግስት ተቋማት ውስጥ ሊሆን ይችላል secular ማድረግ አይቻልም።
ስርዓቱን ግን secular ማድረግ ይቻላል። ሃይማኖት ላይሰበክበት ይችላል። በአንድ ትምህርት ቤት ውስጥ አንድ አስተማሪ ገብቶ ይሄን እመኑ፣ ይሄ እንደዚህ ያድናችኋል፣ ትጠፋላችሁ፣ ወይም ይሄ ነው ምናምን የሚል መልእክት የማስተላለፍ መብት የለውም፣ secular ስለሆነ ማለት ነው።
ከዚሁ ጉዳይ ሳንወጣ ሰሞኑን በአዲስ አበባ ከተማ አስተዳደር ውስጥ በሚገኙ ትምህርት ቤቶች የሚማሩ ሙስሊም ተማሪዎች ከትምህርት ቤት ግቢ ውስጥ ወጥተው መስገድም ይሁን ውስጥ ላይ መስገድ እንዳይችሉ በመንግስት ደረጃ መከልከላቸው ይታወቃል። ነገር ግን አሁን የአዲስ አበባ ትምህርት ቢሮ ለአዲስ አበባ መጅሊስ ከነገ ጀምሮ ሁሉም ሙስሊም ተማሪ በነጻነት በምሳ ሰዓት ወጥቶ ሶላቱን ሰግዶ እንዲመለስ መወሰኑን አስታውቋል። ጄሉ ቲቪ ባደረገው ማጣራት ይህ የስልክ ጥሪ የተነገረው ውሳኔ በደብዳቤ መልክ ለሁሉም ክፍለ ከተማ ትምህርት ቤቶች እንዲደርስ እየተሰራ መሆኑን ጉዳዩን እየተከታተሉ የሚገኙት ኡስታዝ መሐመድ ወርቁ ለጄሉ ቲቪ ባደረሱት መረጃ ማወቅ ተችሏል።
አዲስ አበባ ከትምህርት ሚኒስቴር ሳይሆን ከአዲስ አበባ ትምህርት ቢሮ ጋር የአዲስ አበባ እስልምና ምክር ቤት ተከታታይ ውይይት ሲያደርግ ነበረ። እንዲሁም ጠንካራ ጥያቄዎች ነበሩ ሲቀርቡ የነበሩ። የአዲስ አበባ እስልምና ምክር ቤት አመራሮች ባቀረቡት ጥያቄ መሰረት የአዲስ አበባ ትምህርት ቢሮ ዛሬ መልስ ሰጥቷል። ይህ መልስ ምንድን ነው? ከ75 በላይ high school ኦች አሉ አዲስ አበባ ውስጥ። በእነዚህ high school ኦች ውስጥ የሚገኙ ሙስሊም ተማሪዎች በዙሁር ሰላታቸው ወቅት የምሳ ሰዓታቸው ፕሮግራም ስለሆነ ከትምህርት ቤት ቅጥር ግቢ ውስጥ ወጥተው በአካባቢው በሚገኙ መስጂዶች ሰግደው ወደ ትምህርት ገበታቸው እንዲመለሱ ፈቅደዋል። ይሄ አልሐምዱሊላህ ረብል ዓለሚን ከሰሞኑ የነበረውን ከፍተኛ ሮሮና ብሶት መልስ የመለሰ ነው። በተለይ ለሼህ ሱልጣን እና ለኡስታዝ መሐመድ አባተ እንዲሁም ለሻህ አሊ ትልቅ ምስጋና ይገባቸዋል የሚል አመለካከት አለኝ።
ነጻነትና እኩልነት ፓርቲ በአዲስ አበባ አንዳንድ ትምህርት ቤቶች በሙስሊም ተማሪዎች ላይ እየተፈጸመ ያለውን የእምነት ነጻነት ጥሰት አስመልክቶ የአቋም መግለጫ አውጥቷል። ፈቲያ አንዋር ደግሞ እንደሚከተለው ሙሉ መግለጫውን ታቀርበዋለች።
ካለፉት ጥቂት ወራት ጀምሮ በአዲስ አበባ ከተማ በሚገኙ አንዳንድ ትምህርት ቤቶች ውስጥ የተማሪዎችን የሃይማኖትና የአምልኮ ነጻነት በሚጋፋ መልኩ በተማሪዎች ላይ ጫናና እንግልት ሲፈጸም ተስተውሏል። በተማሪዎችና ወላጆቻቸው ላይ የተላለፈው ውሳኔ ከዜጎች የግለሰብና የቡድን መብቶች መከበር ህገ መንግስታዊ ድንጋጌዎች አንጻር ሲታይ፣ ከሀገራችን የትምህርት ሴክተር ፖሊሲዎች፣ ደንቦችና መመሪያዎች አኳያ ሲቃኝ፣ ከሀገራችን የመቻቻልና የአብሮነት ታሪክ እንዲሁም ከሀገር ሰላምና አንድነት አኳያ ሲገመገም ህገወጥና ህገ መንግስታዊ ድርጊት ሆኖ አግኝተነዋል። የሃይማኖት ነጻነት መርህ በኢፌዴሪ ህገ መንግስት እውቅና የተሰጠው ሲሆን ይህ የህገ መንግስቱ አንቀጽ 27 ንዑስ አንቀጽ 1 ማንኛውም ሰው የመረጠውን ሃይማኖት ወይም እምነት የመያዝ ወይም የመቀበል፣ ሃይማኖቱንና እምነቱን ለብቻ ወይም ከሌሎች ጋር በመሆን በይፋ ወይም በግል የማምለክ፣ የመከተል፣ የመተግበር፣ የማስተማር ወይም የመግለጽ መብትን እንደሚያካትት ይደነግጋል። ከሀገራችን ህጎች በተጨማሪ የሃይማኖትና የእምነት ነጻነቶች በተለያዩ ዓለም አቀፍ ህጎችና ስምምነቶች ሰፊ እውቅና የተሰጣቸው ሲሆን ከሰብአዊ መብቶች ጋር የተቆራኙ ናቸው። በአዲስ አበባ በተማሪዎች ላይ የአምልኮ ክልከላ ያደረጉ ትምህርት ቤቶች እንደ ምክንያት የሚያቀርቡት የሴኩላሪዝም መርህን ነው። ይሁን እንጂ ትምህርት ቤቶቹም ሆኑ አንዳንድ የትምህርት ሴክተር ኃላፊዎች ሴኩላሪዝምን የተረዱበትና የተገበሩበት አውድ ከሴኩላሪዝም ጽንሰ ሀሳብ ጋር የሚጋጭ ነው። የሴኩላሪዝም ጽንሰ ሀሳብ ዋነኛ አስተምህሮ የመንግስት ተቋማትን ከሃይማኖት ተቋማት መለየት ነው። ሴኩላሪዝም መንግስት ሃይማኖትን መሰረት ባደረገ መልኩ በዜጎች መካከል ልዩነትና አድሎ እንዳያደርግ የሚከለክል አስተሳሰብ ነው። ሴኩላሪዝም መንግስትና ሃይማኖት አንዱ በሌላው ውስጥ ጣልቃ ሳይገባ የሚሰሩበትም አሰራር ነው። በሴኩላሪዝምና በትምህርት ጥራት ስም በተማሪዎች ላይ የተላለፈው ውሳኔ የትምህርት ሴክተሩን ተግዳሮቶችና የሀገራችንን ወቅታዊ ተጨባጭ ሁኔታ በእውን ያገናዘበ አይደለም። የሀገራችን የትምህርት ዘርፍ በደቂቃዎች ውስጥ ከሚከናወኑ የአምልኮ ስርዓት ይልቅ ከፍተኛ ትኩረትና ርብርብ የሚጠይቁ ድርብርብ ችግሮች አሉበት። የተደራሽነት፣ የጥራትና የፍትሐዊነት ችግሮች የትምህርት ዘርፋችን መሰረታዊ ችግሮች ሲሆኑ እነዚህ ችግሮችን ለመፍታት አያሌ ሙከራዎች ቢደረጉም ችግሮቹ ዛሬም እንደቀጠሉ ናቸው። የተለያዩ አስተዳደራዊና ህጋዊ መንገዶች በመጠቀም የተቀናጀና መዋቅራዊ ኢፍትሐዊ ጎልቶ ከታየባቸው ማህበራዊ አገልግሎቶች አንዱና ዋነኛው የሀገራችን የትምህርት ዘርፍ ሲሆን በታሪክ የተፈጠረው አድሏዊ አሰራር ዛሬም ድረስ ሁለንተናዊ ተጽዕኖ እንደቀጠለ ነው። በሀገራችን የትምህርት ዘርፍ የተፈጠረውን ታሪካዊ መዛነፍ ለማስተካከል ሰፊና ተከታታይ የእርምት እርምጃዎች መውሰድ የሚያስፈልግ ሲሆን ታሪካዊ መዛነፉን ይበልጥ ሊያሰፉ ከሚችሉ እርምጃዎች መቆጠብ ያስፈልጋል። ሃይማኖት በሀገራችን ሕዝቦች ዘንድ ያለውን ቦታ ስንመለከት ሃይማኖት የአብዛኛው የሀገራችን ሕዝቦች አንዱና ዋነኛው የማንነት መግለጫ ነው። ኢትዮጵያ በዓለም የሃይማኖተኝነት መለኪያ ከዓለም ቀዳሚ ስፍራ መያዟ ለዚህ አንድ ትልቅ ማሳያ ነው። ኢትዮጵያ ከሃይማኖት ጋር ጠንካራ ቁርኝት እንዲኖራት የሀገራችን የትምህርት ዘርፍ ከፍተኛውን ድርሻ ተጫውቷል። የሀገራችን የትምህርት ታሪክ ይህንን እውነታን በግልጽ ያሳያል። በተማሪዎች ላይ የእምነት ነጻነትን የሚሸረሽር ውሳኔ ያስተላለፉ ትምህርት ቤቶች ድርጊታቸው የዓለም አቀፍ ተሞክሮንም የጣሰ ውሳኔ ነው። ከእምነትና አምልኮ ነጻነት ጋር በተያያዘ የዓለም አቀፍ ተሞክሮ የሚያሳየው ትምህርት ቤቶች ለተማሪዎቻቸው በቡድንም ሆነ በተናጠል የእምነታቸውን አስገዳጅ ትዕዛዛት እንዲተገብሩ ከመፍቀድ ባለፈ ምቹ ሁኔታና ቦታ ያመቻቻሉ። የሴኩላሪዝም አስተሳሰብ ደርጅቷል በሚባልባቸው የአውሮፓና የአሜሪካ ሀገራት አንድ ሰው የሌሎችን መብትና ሞራል ጠብቆ የግል ሃይማኖታዊ አምልኮ መፈጸም የተለመደ ተግባር ነው። የሴኩላሪዝም አስተሳሰብ ደርጅቷል በሚባልባቸው የአውሮፓና የአሜሪካ ሀገራት አንድ ሰው የሌሎችን መብትና ሞራል ጠብቆ የግል ሃይማኖታዊ አምልኮ መፈጸም የተለመደ ተግባር ነው። የትምህርት ቤቶቹ ውሳኔ የሀገራችን ወቅታዊ የፖለቲካና የሰላም እንዲሁም ሌሎች ማህበረ ኢኮኖሚ ጉዳዮችን በውል ያላገናዘበ ነው። ሀገራችን ሰላሟንና አንድነቷን በሚፈታተኑ በርካታ ውስጣዊና ውጫዊ ችግሮች በተወጠረችበት በአሁኑ ወቅት መሰረታዊ የሰብአዊ መብት አካል የሆኑ የእምነትና የአምልኮ ነጻነቶችን በመገደብ በሕዝብና በመንግስት መካከል ግጭት ሊፈጠር የሚችል ተግባር መፈጸም አርቆ ማስተዋል የጎደለው ተግባር ነው። ነጻነትና እኩልነት ፓርቲ አዲስ አበባ ቅርንጫፍ በከተማችን አንዳንድ ትምህርት ቤቶች በተማሪዎች ላይ የወሰዱት እርምጃ በህገ መንግስት የተረጋገጡ የዜጎችን የሃይማኖት ነጻነት የሚጋፋ፣ ከሴኩላሪዝም አስተሳሰብ ጋር የሚጋጭ፣ ከዓለም አቀፍ ተሞክሮ በተቃራኒ የቆመ፣ የሀገራችን ህዝቦች ማህበራዊ መስተጋብርና በሃይማኖት ተቻችሎ የመኖር አኩሪ ታሪክ ከግምት ውስጥ ያላስገባ እንዲሁም የሀገራችንን አሁናዊ የፖለቲካ ትኩሳትና የሰላም እጦት በውኑ ያላገናዘበ ውሳኔ ሆኖ አግኝቶታል። በመሆኑም ከላይ በዝርዝር የተመለከቱትን የህግ፣ የታሪክ፣ የፖለቲካ እንዲሁም ዓለም አቀፍ ተሞክሮና የሴኩላሪዝምን ትክክለኛ ትርጉምና እንድምታ ታሳቢ በማድረግ፣ አንደኛ፣ በቅርቡ በአዲስ አበባ አንዳንድ ትምህርት ቤቶች በተማሪዎች ላይ የተወሰደው እርምጃ በአስቸኳይ እንዲቆም፣ የተማሪዎችን ሰብአዊ መብት በሚጋፋ መልኩ በሴኩላሪዝም ስም ተማሪዎችና ወላጆች ሃይማኖታዊና የአምልኮ ነጻነታቸውን በሚጋፋ መልኩ ቅጽ እንዲሞሉ የተሰራው አስገዳጅ ተግባር እንዲቋረጥ ሲል በመግለጫው አትቷል። በሁለተኛ ደረጃ ያስቀመጠው ከተማሪዎች የአምልኮ ነጻነት፣ ከተማሪዎች ባህላዊና ሃይማኖታዊ አለባበስ ጋር ተያይዞ ከሀገራችን የትምህርት ዘርፍ ደንቦችና መመሪያዎች ውጪ አንዳንድ የትምህርት ቤት አመራሮች በግል ፍላጎትና ጥላቻ የሚወስዱትን ህገወጥ ተግባር ስነ ስርዓት ለማስያዝ የፌዴራልና የክልል ትምህርት አካላት እንዲሁም ሌሎች የሚመለከታቸው የአስተዳደርና የጸጥታ አካላት አስፈላጊውን እርምጃ እንዲወስዱ ይላል። ሶስተኛ፣ የሴኩላሪዝም መርህ በህገ መንግስቱ አንቀጽ 90 ንዑስ አንቀጽ 2 እንደተደነገገው የትምህርት ይዘትና ፖሊሲ ከሃይማኖት ተጽዕኖ ነጻ እንዲሆን እንጂ ተማሪዎች ከእምነት ተግባራቸው እንዲቆጠቡ ማስገደድ አለመሆኑን በመገንዘብ በዜጎች የአምልኮ ነጻነትና ሃይማኖታዊ አለባበስ ላይ የሚደረጉ ጣልቃ ገብነቶች ለአንዴና ለመጨረሻ ጊዜ መፍትሄ እንዲያገኙ መንግስት ኃላፊነቱን እንዲወጣም አትቷል። አራተኛ፣ የኢፌዴሪ የትምህርት ሚኒስቴር የሚሆን የክልል የትምህርት ቢሮዎች ትምህርትን ከሃይማኖት፣ ከፖለቲካና ከባህል ተጽዕኖ ነጻ ማድረግ በሚል ምክንያት በተለያየ ጊዜ የሚያወጧቸው መመሪያዎች በህገ መንግስቱ የተረጋገጡ የዜጎችን የሃይማኖትና የአምልኮ ነጻነቶች እንዳይሸራረፉ መንግስት የማያዳግም ህግ ሊያወጣ ይገባል። ይህንን ህግ በሚተላለፉ አካላት ላይም ተገቢውን አስተዳደራዊ እርምጃ እንዲወስድም ሲል ገልጿል። አምስተኛ፣ የተለያዩ ሃይማኖቶች በጊዜ የተገደቡ የአምልኮ ስርዓቶች እንዳሏቸው ይታወቃል። ይህንን መብት መገደብ የእምነት ነጻነትን ከመገደብ ተለይቶ አይታይም። በተለይም አኩሪ የሃይማኖት መቻቻል ባህል ባለቤት በሆነችው ሀገራችን የዚህ አይነት እርምጃ ከባድ ማህበራዊና ፖለቲካዊ እንድምታ ያለው ተግባር በመሆኑ በጊዜ እንዲገታ። ስድስተኛ፣ የዜጎች ሰብአዊና ዲሞክራሲያዊ መብቶች ለማክበርና ለማስከበር የሃይማኖትን ነጻነትና እኩልነት ለማረጋገጥ ቃል ገብቶ በስልጣን ላይ የሚገኘው ፓርቲና መንግስት ኃላፊነትና ተጠያቂነት በጎደለው መልኩ በሴኩላሪዝም ስም የዜጎችን የእምነትና የአምልኮ ነጻነት በሚገድብ የትምህርት ቤት አመራሮች ላይ ተገቢ አስተዳደራዊ እርምጃ እንዲወስድና ይህ አሰራር በሌሎች እንዳይደገም ግልጽ ደንብና መመሪያ እንዲዘጋጅ። ሰባተኛ፣ በመጨረሻም በከተማችን የተፈጠረው ችግር ዘላቂና ህጋዊ መፍትሄ እስኪያገኝ ተማሪዎችና ወላጆች የመብት ጥያቄያቸውን በትዕግስትና በሰላማዊ መንገድ በማቅረብ ለችግሩ ሰላማዊ መፍትሄ ለመስጠት በሚደረገው ጥረት የበኩላቸውን ትብብር እንዲያደርጉ ነእፓ አዲስ አበባ ቅርንጫፍ ጥሪውን እንዳቀረበ፣ ለችግሩ ዘላቂ መፍትሄ እስኪፈጠር ድረስ ጉዳዩን በቅርበት እንደሚከታተልና የድርሻውን እንደሚወጣ ፓርቲው አስታውቋል።
ተመልካቾቻችን፣ በመከታተል ላይ የምትገኙት ጄይሉ ቲቪ ጄይሉ 45 የመረጃ ሰዓታችን ነው። ከአፍታ በኋላ ደግሞ ከውጭ ወዳገኘናቸው መረጃዎች እናመራለን። አብራችሁን ቆዩ።